የመተሐራን እንትን ነው የሚመስል፣ የመተሐራን ድንጋይ የሚመስል።
ኧረ መታራ
እ
መታራ ትንሽ ናት።
መተሃራ
17።
الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ዛሬ ያው ከመካ ወደ መዲና ኢንሻአላህ በእግር እየተጓዝን ያለነው። አሁን ያለንበት እንግዲህ ከመካ 180 ኪሎ ሜትር አካባቢ ወደ መዲና ተጉዘናል። በአጠገባችን ሼክ ሁሴን በሽርና እንደዚሁም ኡስታዝ አቡ ሀይደር ወይም ኡስታዝ ሳዲቅ በአጠገባችን ይገኛሉ። መካከል ላይ ያው የባህር ዳሩ ሼክ አቡ ማን ሽኩር ይገኛል። ኢንሻአላህ እስቲ ዛሬ መለስ ብሎ ከ1400 ዓመት በፊት የነበረው ጉዞ፣ ከመካ ወደ መዲና የነበረው ጉዞ ይገልጹልናል ኢንሻአላህ።
لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا وحبيبنا محمد صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أحبتي في الله، السلام عليكم ورحمة الله وبركاته.
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
በመጀመሪያ ደረጃ في الحقيقة هذا بتوفيق من الله عز وجل وصلنا هذا المكان المبارك። በአላህ ፍቃድና ፍላጎት እዚህ ቦታ ደርሰናል። ለአላህ ስብሐነ ወተዓላ መጀመሪያ ምስጋና ማቅረብ እወዳለሁ። ቀጥሎ ደግሞ ለወንድሞች መጀመሪያ ደረጃ ለዑስማን እንዲሁም ለአኽ ኑርዬ ወአቡ አጂብ ሙራፊቅ ደግሞ ሐቢቢ አቡ ሐይደር። أيها الإخوة، في الحقيقة እኔ እዚህ አካባቢ ስመጣ የተሰማኝ ስሜት እጅግ ከወትሮ የተለየና የደመቀ ማለት ይቻላል። ሌላው ትዝ የሚለኝ ምንድን ነው? ነቢዩ ዓለይሂ ሰላቱ ወሰላም አው ሙኽሪጀየሁም ሲሉ ቤተሰቦችና ዘመዶቼ ወገኖቼ ጥላና መከታ ከለላ ይሆኑኛል ብዬ የማስባቸው ከቶውንም እነሱ ራሳቸው ጥላት ሆነው በጥላትነት እኔን ፈርጀው ከሀገሬ ከተወለድኩበት ካደግኩበትና ትብቴ ከተቀበረችበት ቦታ ያባሩኛል ወይ ቢለው ሲጠይቁ አዎ ያወጡሃል ነው ያላቸው። እና በዛ ሰዓት ብደርስ ኖሮ አግዝህ ነበር። እንዳንተ አይነት አሳሰብና ስሜት ያለው በዚህ ስርዓት ውስጥ የሚገባን ሰው ሁል ጊዜ ሰዎች በጠላትነት ይፈርጁታል ተብለው ነበርና እንደተባለውም ይሄ ነገር እየጠጠረና እየከበደ መጥቶ መጨረሻ ላይ ነቢዩ ዓለይሂ ሰላም ከሚወዷት ከተማ ከመካ ወጥተው ይሄንን በረሃ አቋርጠው ወደ መዲና እንዲሄዱ ተገደው ነበር። ያኔ ከሚወዱትና ከሚያከብሩት ወዳጃቸውና ከአማቻቸው ጋራ የዚህ ኡማ ፈርጡና ትልቁ ሀያሉ ሰሐቢ አቡበክር ጋራ ሁነው ይሄንን በረሃ አቋርጠው ወደ መዲና መሄዳቸውን ሳስበው አሁን ቁመን በዚህ ሰዓትና ዕለት ላይ ቅጽበት ላይ የሚወጣውን የሚወርደውን የፀሐይ ሙቀት ሳስበው ሱብሃንአላህ ረሱሉና ሰለላሁ ዐለይሂ ወሰለም እንዴት አይነት ችግርና መከራ የተፋረቀባቸው ለዚህ ኡማ ትልቅ መስዋዕትነትና ቤዛ እንደከፈሉ ሳስበው በጣም ይገርመኛል። ሌላው እዚህ ቦታ ላይ ወላሂ አልዓዚም የሚታየኝ ነገር ከይፈ ዒናየቱላሂ ጀለ ወዐላ ተጀለት ፊ ዒናየት ረሱል ፊ ሕፍዝ ረሱል ሰለላሁ ዐለይሂ ወሰለም። የነቢይ አላህ ስብሐነሁ ወተዓላ ራሕመትና እዝነቱ አላህ ስብሐነሁ ወተዓላ ልክ ነቢዩ ዓለይሂ ሰላቱ ወሰላም ለአቡበክር እንደሚሉ ላ ተሕዘን ኢነላሃ መዓና ሲሉ አትተክዝ፣ አትስጋ፣ አላሁ ስብሐነሁ ወተዓላ ከኛ ጋር ነው ያሉትን አያት ቁርአን እያሳስብ አሁን ማዕናው በግልጽ ፍንትው ብሎ የሚታየኝ ይመስለኛል። ሐቂቃ ልክ ነው። ይሄም በረሃውን በእነሱ አቅም ግመል ጋልበው እኛ በአኽ ዑስማን መኪና ውስጡ ሙከየፍ ተከፍቶልን አንዳንዴ ጨምር ቀንስ እያልን እየሄድን ያለ ነው። ነቢዩ ዓለይሂ ሰላቱ ወሰላም ግን ያ ነቢይ ኻተሙል አንቢያ ወልሙርሰሊን የሆኑት ነቢይ አነ ሰይድ ወለዲ አደም ወላ ፈኽር ነው ያሉት። ምርጡና ፈርጡ በዚህ በረሃ እያቋረጡ እንደ ግለት እሳት እየላፋቸው ሲሄዱ የአላህ ዒናያ እንደ ጃንጥላ ምናልባትም እኛ አሁን ካለንበት የተሻለ AC ና مكيف ሆኖላቸው እዛ ቦታ ሂደው መዲና ኢስላሚያ የምትባለውን ከተማ መስርተው ከዛ ደግሞ انطلقت دعوة الإسلامية السمحة እስላማዊ መንግስትን መስርተው አሁን ያለንበትን ጸጋና በረከት ለእኛ አበርክተውልን ወላሂ አልዓዚም እንድንምነሸነሽና በዚህ መልኩ እንድንሄድ ያደረጉ ሀያል ነብይ አላሁ ስብሓነሁ ወተዓላ ምን አይነት እንክብካቤ እንዳደረገላቸው ያሳያል። ለዚህ እኮ ነው ዑለማዎች ረሒመሁሙላሁ ጀሚዓን እና እነሱ ዒናየቱላህ ዐዘ ወጀል መዕየቱላህ ዐዘ ወጀል በሁለት ይከፈላል ይላሉ። መዕየቱን ኻሳ መዕየቱን ዓማ ይላሉ። አላህ ስብሓነ ወተዓላ ለአጠቃላይ ለባሪያው የሚሰጠው እንክብካቤና ጥበቃ እንዳለ ሁሉ ለተለዩና ቅርብ ለሆኑ ሰዎች ደግሞ የራሱ የሆነ የተለየ ጥላና ከለላ ክልከላ ያደርግላቸዋል ይላሉ። ይሄ የተለየው ክልከላና ጥላው ነው እዚህ ጋር የሚታየው ያለው። ሐቂቃ መዲና ስናየው መንገዱ ስናየው ሱብሃንአላህ በድንጋይ የተሞላ አረንዛ መሬት ነው። ምናልባት እዚህ ቦታ ላይ ዛፍ እንኳን ቢተከል ሊበቅል የማይችል ይህንን አቋርጠው ያንን የመሰለ መዲና ከተማ መስርተው ከዛ ዳዕዋ ኢስላሚያ እየተፈተለከና እንደ ጀት ሚሳይሎች እየተወረወረና እየተምዘገዘገ ያሉ አሁን እስላም አለበት የሚባል ቦታ ላይ መድረሱ ወላሂ አልዓዚም እጅግ የሚያስገርምና የሚያስደምም ነው። የነቢዩ ዓለይሂ ሰላቱ ሰላም ሙዕጂዛቸው ቁርአን ነው ይባላል። ሐቂቃ አሁን ደግሞ በግልጽና የሚዳሰስና የሚታይ ሆኖ ያየንበት ሁኔታ ቢኖር አሁን ቁርአን ሱብሃንአላህ አጃኢቡን ላይ እንተይ የማያልቅበት ብዙ ነገር ያለውና ከአድማስ እስከ አድማስ ከምስራቅ እስከ ምዕራብ የደረሰበት ሁኔታ ነው የምናየው። ይህን ያህል ስሜቴን ከገለጽኩኝ እድሉን እንግዲህ
ኡስታዝ ሳዲቅ
ምን
ተፈኩር
የሆነ ነገር አስታውሳችሁ ነገር ብትሰሩበት ደስ ይላል።
ማለት
ይህንን ድንጋይ
ምን ለመስራት ይፈቅዳሉ? እንደዚህ ሀገር ቤት
ቀረጻ ችግር ነው
እኮ ምን ነው የሚሰራው? ምን ለመስራት
አስታውሱ ነው ወደ ነብዩ ሰለላሁ ዐለይሂ ወሰለም ዘመን ነውና ይህን ድንጋይ እንዴት እንደመጡ
ይህንን ሁሉ ይህንን አቆራርጠው እንደመ
የሆነ ግንባታ ስሩ እያልክ መስሎት እዚህ አካባቢ ምን ቢሰራ ያዋጣል እያለ።
አንተ ወደ ኋላ ታሪክ ተመለሱና ነው የምትለው። ታዲያ ነዋሪ ነው እንጂ መናገር ያለበት ለኡምራ የመጣ ነው
እናንተ ምን ይሄ እኮ ኪታቡ ላይ ያለው ነው የምትናገሩት።
ይህን ሁሉ አቋርጦ ነው።
ወይስ ሂጅራ ወደ መዲና ነው? አሁን?
ነዋሪ የሚል ነገር የለም እኮ።